ዓመቱን ሙሉ የደከሙበትን ትምህርት ውጤት የሚያዩበት፣ ባገኙት የእውቀት ልክ እራሳቸውን የሚገመግሙበት፣ ለመጪው ዓመት የትምህርት ዘመን ቀድሞ በአካልም በአእምሮም እራሳቸውን የሚያዘጋጁበት ወቅት ነው የክረምት ወቅት።
የመደበኛ ትምህርት ወደ ቀጣይ የማልፍበትን አጠናለሁ። ትንሽ በትርፍ ጊዜ እጫወታለሁ ስላለሁ።
በቤት ውስጥ ወደ አራተኛ ክፍል ስለሆንኩ የአራተኛ ክፍል መጽሐፍ አነባለሁ የወንድሜን እና የተለያዩ ስፖርቶችን በቤት ውስጥ አከናውናለሁ።
ትርፍ ጊዜ እጫወታለሁ፣ ፊልም አያለሁ፣ ቤተሰቦቼን አግዛቸዋለሁ፣ ትምህርቶቼን አጠናቸዋለሁ።
ተማሪዎች መደበኛውን ትምህርት አጠናቀው ለቀጣዩ ዓመት የትምህርት ጊዜ የሚዘጋጁበት የክረምት ወራት እረፍት የሚያገኙበት፣ ዘመድ የሚጠይቁበት፣ ከቤተሰብ ጋር ሰፊ ጊዜን የሚያሳልፉበት ጊዜ ነው። ከዚህ በተጨማሪ ይህንን የክረምት ወራት ምክንያት በማድረግ ልጆች እውቀት የሚቀስሙበት፣ የሚዝናኑበትና የተለያዩ የሕይወት ተሞክሮዎችን የሚለምዱበት ተቋማት በርከት እያሉ ነው።
ቋንቋ በአሁኑ ሰዓት ያለው ተፈላጊነት የሚታወቅ ነው። ኮምፒውተርም ደግሞ እንደዚሁ መሰረታዊ ነገር ስለሆነ በዚህኛው century ያለ ኮምፒውተር መኖር፣ ኮምፒውተር መጠቀም ሳይችሉ ህይወትን በቀላሉ መምራት የሚያዳግትበት ዘመን ላይ እየደረስን ስለሆነ ያለ ነው። ልጆች ይሄን ነገር ተዋውቀው እንዲያድጉ ከቋንቋው ጋር ጎን ለጎን እንዲሰለጥኑ እያደረግን ያለ ነው።
ክረምት ነው። በክረምት ጊዜ ውስጥ ልጆች ይህንን አባከስ ወይንም ሩቢክስ ወይንም ሌላ ደግሞ ሱዱኮ ምንላለው እነዚህን ነገሮች ቢሰለጥኑ እና በደንብ ቢችሏቸው በበጋ ወደ ትምህርት ሲመለሱ በትምህርት ቤት ላይ ያለው የትምህርት ጊዜያቸው እጅግ በጣም ጥሩ ይሆናል። ስለዚህ ይህን ስልጠና የምንሰጠው ከመደበኛ የትምህርት ሰዓት ውጭ ነው።
በእርግጥ ትምህርት ቤቱ እንደ ትምህርት ቤት ሁሌም ዝግጁ ነው። ግን ክረምት ላይ ደግሞ ደንበኞች ስለሚበዙ ወይም ደግሞ የእረፍት ሰዓታቸውን ብዙዎቹ ስለሚጠቀሙ በየሰዓቱ ከፋፍለን ለመቀበል ፕሮግራማችንን አስተካክለናል። በዚህ አይነት መንገድ settle ተደርጓል።
My name is Kokit Lemma. I am 12 years old. I am grade 7 into next year. And my favorite color is black. My favorite food is potato. My favorite drink is water. And my hobby is designing.
4532 ሲደመር 452 ሲቀነስ 3534 ሲደመር 505 ሲቀነስ 405 ሲደመር 431። መልስ?
1981።
የክረምት የእረፍት ወራትን ትኩረት አድርገው ለልጆች የሚሰጡ ስልጠናዎች ልጆች ቀጣዩ ዓመት የሚማሩት ትምህርት በተሻለ መረዳት እንዲማሩ ትልቅ አስተዋጽኦ ይኖረዋል። ልጆች ከመደበኛ የትምህርት ስርዓት ከሚያገኙት እውቀት በተጨማሪ የተለያየ ሙያ ባለቤት እንዲሆኑ፣ ጊዜያቸውን በአግባቡ መጠቀም እንዲችሉና በራስ የመተማመን ደረጃቸው ከፍ እንዲል ትልቅ አስተዋጽኦ ይኖረዋል።
ልጆችን ማብቃት ነው። ልጆችን በሂሳብ ካበቃናቸው በጣም ብዙ ጥናቶች ምን ይላሉ? አንድ ተማሪ በሂሳብ ጎበዝ ከሆነ በንጽጽር ሌሎች የትምህርት አይነቶችንም ጎበዝ ነው ይላል። ስለዚህ እንደዛ ጎበዝ እንዲሆኑ አባከስ የሚባል አለ። ይህ አባከስ ለልጆች እጅግ በጣም ጠቃሚ የሆነ ነገር ነው። አባከስ ሁለት ጥቅሞች አሉት። አንደኛው ጥቅሙ የአጭር ጊዜ ጥቅም ነው። ሁለተኛው ጥቅሙ የረጅም ጊዜ ጥቅም ነው። የአጭር ጊዜ ጥቅሙ ስሌት ነው። በቃ መደመር፣ መቀነስ፣ ማባዛት፣ ማካፈል ለልጆች በጣም ከባድ የሚመስሉ ነገሮች በቀላሉ ልጆች እስክሪብቶ እና ወረቀት ሳይጠቀሙ አእምሯቸውን ብቻ በመጠቀም ስሌት እንዲሰሩ ያደርጋል። የአጭር ጊዜ ጥቅሙ ነው። ዋናው ግን የረጅም ጊዜ ጥቅሙ በተለያዩ economically ባደጉ አገሮች በመንግስታት ተፈላጊነት ያተረፈው፣ በወላጆች በትምህርት ቤቶች ዘንድ በጣም ተፈላጊነት ያገኘው የረጅም ጊዜ ጥቅሙ ነው። የረጅም ጊዜ ጥቅሙ ምንድን ነው? Brain development ነው።
ልጆች ካልባሌ ቦታ ተቆጥበው ስልጠና እንዲወስዱ፣ ራሳቸውን እንዲፈትሹ፣ ለሚቀጥለው ዓመት ዝግጅት እንዲያደርጉ ያደርጋል። አንደኛው። ሁለተኛ፣ በተለይ የእኛን specifically ብነግርሽ እኛ የምናሰለጥናቸው ልጆች የአእምሮ እድገት እንዲያመጡ ከ6 ዓመት እስከ 13 ዓመት ያሉ ልጆችን ነው የምናሰለጥነው። በዚህ ጊዜ ደግሞ በሳይንስ የአእምሮ እድገት የሚከሰትበት፣ በጣም በፍጥነት የሚከሰትበት ነው ተብሎ ስለሚታመን በዚህ ጊዜ አሁን እኛ በፍጥነት እንዲያስቡ፣ ነገሮች እንዲያገናዝቡ፣ decision ውሳኔ እንዲወስኑ ያደርጋቸዋል። አሁን ቅድም ስታዩ እንደነበረው ይደምራሉ፣ ይቀንሳሉ። ሁሉን ነገር ከሰሩ በኋላ በጣም በፍጥነት መልስ መስጠት ይጠበቅባቸዋል። ያ ደግሞ አእምሯቸውን በፍጥነት እንዲያስቡ ያደርጋል። በጣም ፈጣን ስራ ነበር የሚሰሩትና እሱን እንዲያደርጉ ያደርጋቸዋል። ለሚቀጥለው ዓመት ዝግጅት እንዲያደርጉም ያደርጋቸዋል።
ወላጆች በተለይ በዚህ በቋንቋና ኮምፒውተር ዘርፍ ልጆቻቸው እንዲነቁላቸው፣ እችን ዓለም በቀላሉ explore ማድረግ ለመቻል ወይም ስለ ዓለም በሚገባ ሳይንሳዊ የሆነውን ጥናት፣ ምርምር እንደዚሁም ደግሞ ባህላዊ ነገሮችንም ለመረዳት እንዲችሉ ወደፊት በትምህርታቸውም ያው የግድ ዓለሙ በሚጠቀምበት ቋንቋ ተጠቅመው የተጻፉ ጽሁፎችን፣ ቅድም ያልኳቸውን ጥናታዊና ምርምር የተከናወነባቸውን ነገሮች በሙሉ መገንዘብ እንዲችሉ ቋንቋው መሰረታዊና አስፈላጊ ነገር መሆኑን ተገንዝበው ልጆቻቸውን በብዛት ይልካሉ። በሌላ በኩል ኮምፒውተርም እንዲሁ ማወቅ እችን ዓለም በቀላሉ understand ለማድረግ ወይም ለመረዳት የሚያስችል ነው ብሎ የማመን ነገር ስላለ በተለይ በተማረው ወላጆች፣ በከተማ በሚገኙ ወላጆች በኩል ይሄ መረዳት ወይም ግንዛቤው ስላለ ልጆቻቸውን እየላኩ ነው።
አባከስ አይምሮዬን አስፍቶልኛል እና ሂሳብ ላይ በቃል focus አድርጌ እንድሰራ ረድቶኛል።
አንዳንድ ጊዜ ወደ ቀጣይ ክፍል ሳልፍ አዲስ ትምህርት ሲጨመር ትንሽ ይከብደኛል። ግን አሁን አባከስ ከሰለጠንኩ በኋላ ትምህርቴ ላይ 100 እንዳመጣ ረድቶኛል እና የማስታወስ ችሎታን እንዲጨምር ረድቶኛል።
እዚህ መስራት ብዙ ጥቅም አለው። ግን የመጀመሪያው ጥቅሙ አንደኛ ለጤናችን በጣም ትልቅ ጥቅም አለው። ሁለተኛ ሰውነታችን እንዲታዘዝ፣ እዚህ ስፖርት በምንሰራበት ወይም ማንኛውም ስፖርት በምንሰራበት ሰዓት ሰውነታችን እንዲታዘዝልን ያደርጋል። ሌላ ደግሞ ፈጣን እንድንሆን፣ ጭንቅላታችን እንዲሰራ፣ ማለትም ከስፖርት ከማይሰሩ በተለየ ጭንቅላታቸው በአብዛኛው ጊዜ ስፖርት የሚሰሩት በጣም ፈጣኖች ናቸው ማለት ነው።
ድሮ ትንሽ እንግሊዝኛ ላይ ብዙም አይደለሁም ነበር። አሁን እዚህ ገባ አሁን ለምሳሌ ቲቪ ሳይ action ኑን ብቻ ነው የማየው፣ እንትን የሚያወሩትን ብዙም አልሰማም ነበር። አሁን እዚህ ከገባ በኋላ ትንሽ እየዳበረ ሲመጣ ቲቪ ላይ ያለውን ነገር እየገባኝ ይመጣል። አንደኛ ለትምህርትሽም ይጠቅምሻል፣ እንግሊዝኛ ትምህርቶች ላይ ጎበዝ እንድትሆኝ ይጠቅምሻል ማለት ነው።
በዛ ስልጠና ልጃችን በሂሳብ ትምህርት በተለይ ጠቃሚ እውቀት ስላገኘችበት ይህንን እድል ደግሞ የበለጠ በክረምቱ ፕሮግራም በዛ ስልጠና ላይ ብትሳተፍ በትምህርቷ የበለጠ ውጤታማ ትሆናለች። አንዱ እሱ ነው። ሌላው በስነ ምግባርም ያላትን ነገር የበለጠ አዳብራ እንድትቀጥል ይረዳል። የክረምቱን ጊዜ በትምህርት ላይ እንድታሳልፍ የሚያግዝ ስለሆነ በዚህ ፕሮግራም እንድትሳተፍ ያደረግንበት ምክንያት ይሄ ነው።
ልጆቹ እንዲማሩ ከፍተኛ ፍላጎትም አላቸው፣ እኛም ፍላጎት አለ። ለእኛም አዲስ ነው፣ እሱን አናውቀውም ነበር። አሁን ግን ይህን እየተማረ ነው። የተለያዩ ውጤቶችንም እያመጣ ነው ያለው። ከአሁን ቀደም ሂሳብም ተፈትነዋል፣ ከአንዴም ሁለቴ ተፈትነዋል። በዛም የተሻለ ነገር ነው ያመጣው እና አሁን ደግሞ ወደዚህ ስንመጣ በጣም የተሻለ ነው ለልጁ የማሰብ ችሎታው፣ ፍጥነቱ በጣም የተሻለ ነው ያገኘነው።
ሂሳብ ለሁሉ ነገር መሰረት ነው። ሂሳብ የሌለበት ትምህርት ማግኘት በጣም ከባድ ነው በአሁኑ ጊዜ። ስለዚህ ሂሳብ እንደዚህ አይነት ወሳኝ ስለሆነ even በእንደዚህ አይነት ቴክኖሎጂ ቀለል ባሉ ነገሮች ልጆች mind ኣቸውን የሚያሰሩበትን መንገድ ቢፈለግ በሂሳብ ትምህርት የላቀ ውጤት ለማምጣት ይረዳቸዋል ብዬ ነው የማስበው። ምክንያቱም ሂሳብ ወሳኝ ነው። ሂሳብ የሌለበት ቦታ የለም። ስለዚህ ሂሳብ ደግሞ በምትጠቀሚበት ጊዜ mind ሽን ያሰፋዋል። ብዙ ነገር ውስጥ መስራት ትችያለሽ። በእንደዚህ አይነት ነገር ደግሞ ቴክኖሎጂ ሲታገዝ ልጆቹም ትኩረት ሰጥተው even ከነበረው method ወጣ ያለ ነገር ስለሆነ ልጆች ደግሞ አዲስ ነገር ሲያገኙ የመቀበል ችሎታቸው የዳበረና ፍላጎታቸውን ስለጨምር ሁሉም ወደ እንደዚህ አይነት ነገር ቢመጡና በእንደዚህ አይነት ቢጠቀሙ የተሻለ ነው ብዬ እመክራለሁ።
እነዚህ ተቋማት ልጆች ባላቸው አጭር የእረፍት ወራት ለዘላቂ እውቀት፣ ለመልካም ስብዕና ግንባታ እንዲሁም ዓለም አቀፍ ተግባቦትን ለማግኘት መሰረት የሚሆናቸውን ትምህርት የሚሰጡ፣ ለትውልድ ግንባታ የበኩላቸውን አስተዋጽኦ የሚያበረክቱ ናቸው።
በመማራቸው አንድ የስፖርትን ጥቅምና ፍላጎት እንዲረዱ ያደርጋቸዋል። ለቀጣይ ስንቅ ይሆናቸዋል ማለት ነው። ለበጋው ስንቅ ይሆናቸዋል። አሁን ለጊዜው ግን ይችን ክረምት ቤት ውስጥ ቁጭ ብለው የተለያዩ social media ዎችን ከሚጠቀሙና ጊዜያቸውን አልባሌ ቦታ ላይ ከሚያሳልፉ በይበልጥ ስፖርቱ ጋር ሲመጡ ቅድም የጠቀስኩልሽን ነገሮች በይበልጥ በእርግጥ ስፖርቱ ስነ ምግባር ትምህርት ጋር አብሮ ተካቶ ስለሚሰጥ በአካላቸውና በአእምሯቸው የጎለበቱ፣ የጠነከሩ እንዲሆኑ የሚያደርግ ትምህርት ያገኛሉ።
ይህንን ሰልጥነው ሲጨርሱ በሁሉም የትምህርት አይነት የትምህርት አቀባበላቸው እጅግ በጣም ከፍተኛ ይሆናል። ምልልሽ ነው። ይህንን ሰልጥኖ የጨረሰ ተማሪ መምህር ገብቶ ምንም አይነት ትምህርት ሲያስተምረው የመረዳት አቅሙ በጣም ከፍተኛ ነው። ስለዚህ ይሄ አንደኛው ስራችን አባከስ ነው። ሌላው አሁን የጀመርነው ይሄ cube ነው። እንግዲህ ይሄ Rubik's Cube ብዙ ጊዜ ኢትዮጵያ ውስጥ ወይንም ሌሎች ዓለማት ላይ ለልጆች እንደ መጫወቻነት ይመረጣል። በጣም ትልልቅ ሰዎችም፣ በእድሜ ትልልቅ ሰው ስንል ከትምህርት ዓለም ውጭ ያሉ ሰዎችም ይሰሩታል። ግን በጣም ብዙ ሰዎች ምን ብለው ያስባሉ? Rubik's Cube ን በራሳቸው እንዲህ ባረገው እንደዚህ፣ እንደዚህ ባረገው እንደዚህ ብለው ለመስራት ይሞክራሉ እና በጣም ብዙ ሰዎች ሳይሰሩት ነው የሚቀረው። እኛ ግን እዚህ ልጆች ምን እያደረግን ነው? ከአንድ ደቂቃ በታች ይህንን ነገር ልጆች መስራት ይችላሉ። ለዛም ነገር እያደረግን ነው። ለምንድን ነው እንደዛ የሆነው? ይህ ራሱ ሂሳብ ነው።
በእኛ ሀገር በተቀዳሚነት አብዛኛዎቹ ትምህርት ተቋማት medium of instruction የምንለው ወይም የመስሪያ ቋንቋቸው እንግሊዘኛ ነው። ስለዚህ በስፋት እንግሊዘኛን መረዳት መቻል ከቀላል ትምህርት ቤት ውስጥ ለምሳሌ በተለያዩ ክፍሎች ላይ መጸዳጃ ክፍል ሊሆን ይችላል፣ መማሪያ ክፍል ሊሆን ይችላል፣ የቤተ ሙከራ ክፍል ላይ ሊሆን ይችላል። የሚለጠፉ ትናንሽ ነገሮችን እንኳን አንብቦ ከመረዳት ጀምሮ መማሪያ መጽሐፍቶቻቸውን፣ እነዚህ ዋቢ መጽሐፍት የምንላቸውን አጋዥ መጽሐፍቶች በሚገባ አንብበው ትምህርታቸውን መረዳት ከቻሉ የመያዝ ወይም ይሄ retention የምንለው የጥናት ክፍል ብቻ ይሆናል የሚቀረው ማለት ነው። ስለዚህ ቢያንስ ግማሹ የሚጠበቅባቸውን ነገር ልጆቹ በበጋው ትምህርታቸው፣ በመደበኛ ትምህርታቸው በመጀመሪያ ደረጃ ላይ ያሉ ሊሆኑ ይችላሉ፣ ሁለተኛ ደረጃ ሊሆን ይችላል፣ ወይም ሶስተኛ ደረጃ በዩኒቨርሲቲ እና በኮሌጅ ትምህርታቸውና ጥናታቸውን የሚያደርጉ ተማሪዎች የሚያነቡትን መጽሐፍቶች፣ የተለያዩ አጋዥ ነገሮችን መረዳት መቻል በራሱ ካለመረዳት ወደ መረዳት ሲመጡ ቢያንስ ግማሹን የሚጠበቅባቸውን ነገር ቅድም እንዳልኩት እንዲጨርሱ ወይም እንዲያጠናቅቁ ስለሚረዳቸው እንግሊዘኛ ቋንቋ በጣም መሰረታዊ ነው።
ሶስት ነገሮች ናቸው። አንደኛው የስነ ምግባር ትምህርት ነው። ሁለተኛው የአካል ብቃት ስፖርት ነው። ሶስተኛው የ martial art ኡን የቃል ትምህርት ነው። አራተኛው ሁሉንም ያካተተ የአካል እንቅስቃሴ፣ ይሄ martial art ኡን ማለት ነው። እንዴት እንደሚቆሙ፣ እንዴት እጃቸውን እንደሚጠቀሙ፣ እግራቸውን እንዴት መጠቀም እንዳለባቸው፣ ራሳቸውን እንዴት መቆጣጠር፣ ራሳቸውን እንዴት control ማድረግ እንዳለባቸው በይበልጥ በስፋት ዋና ዋና ብለን የምንሰጣቸው እነዚህን ትምህርቶች ነው። በጋው ላይ እነዚህ ይቀጥላሉ። የመጀመሪያ ተማሪ፣ ሁለተኛ ተማሪ፣ ሶስተኛ ተማሪ፣ ይሄ primary፣ secondary፣ advance እያለን የምንሰጣቸው class ኦች አሉ። አንዳንዴ ወላጅ ይቀርበውና ወይ መክፈል አይችል ይሆንና እንዲህ እንዲህ አይነት ነገሮች ሲኖሩ በነፃ የምንቀበላቸው ልጆች አሉ። በተመጣጣኝ ክፍያ እንደገና ደግሞ ዝቅተኛው በ400 ብር እንቀበላቸዋለን።
ክፍያ በበጋው ምንም አላስከፈልንም። ይህንን ድርጅቱ ራሱን እያስተዋወቀ ስለነበረ አዲስ አበባ ላይ ላሉ 4200 ተማሪዎች ከ1 ሚሊዮን ብር በላይ ወጪ በማድረግ ይህንን material በነፃ አቅርቧል። ስልጠናውንም በየትምህርት ቤቱ እየዞሩ ዋና ዋና አሰልጣኞች በየትምህርት ቤቱ እና ረዳት አሰልጣኞች እየዞሩ ከመደበኛ የትምህርት ሰዓት ውጭ እዛው ትምህርት ቤት ላይ ሰጥተዋል። በበጋ ወቅት ግን በበጋ ይህን ይመስላል ማለት ነው። በክረምት ደግሞ እያስከፈልን ነው አሁን እያሰራን ያለ ነው። ለምንድን ነው በክረምት እያስከፈልን ያለ ነው? በዋነኛነት የ material cost ኦቹ አሁን ለምሳሌ ይህን Rubik's ም ጨመርንበት። ይህ Rubik's ገበያ ውስጥ የለም፣ ከውጭ ነው የሚመጣው። ከውጭ ስለሚመጣ የዚህ cost መከፈል ስላለበት እና ትምህርት ቤቶችን ደግሞ በበጋ አያስከፍሉንም። በክረምት ደግሞ የትምህርት ቤቶችም ክፍያ ስላለ የተወሰኑ ክፍያዎች ይኖራሉ። ለምሳሌ አንድ ወላጅ የ10 ሰዓት ስልጠና ብቻ ነው የምፈልገው ካለ 550 ብር ይከፍላል። 20 ሰዓት ካረገው እጥፍ የ500 1100 ብር እያለገ እንደ ወላጅ ፍላጎት በ550 ብር እየተባዛ ይሄዳል ማለት ነው።
ብዙ ጊዜ አሁን ለምሳሌ የተለያዩ ቦታ እና እንደዚህ ሱስ ምናምን እንትን የሚሉ አሉና በዛ ራሳቸውን እንትን ከሚሉ፣ ራሳቸውን ከሚጎዱ እዚህ መጥተው ራሳቸውን ስፖርት እየሰሩ ራሳቸውን ቢጠቅሙ ይሻላል እላለሁ።
ይሄን አባከስ ስለሰለጠንኩ ጭንቅላቴን ስላሰፋልኝ top ውስጥ እንደምገባ አቅጃለሁ ራሴ።
ስፖርት ቤት ቢያሳልፉ እኔ ደስ ይለኛል። ምክንያቱም እውቀት ይጨብጣሉ፣ ጤንነታቸውን ይጠብቃሉ፣ ብዙ ጥቅም ያገኛሉ እና ስፖርት ቤት ያልሆነ ቦታ ከሚያሳልፉ ስፖርት ቤት ቢያሳልፉ ጥሩ ነው ባይ ነኝ።
54 ሲደመር 500 ሲደመር 4 መልስ 700።